ሄሎ።
ሰላም፣ ሄሎ።
ሰላም ሰላም፣ እንዴት ናችሁ?
ሰላም መምህር።
አለን። አጠገባችሁ ያለውን ዝጉልን።
እሺ፣ አይ ያው ራሱ ስናየው የነበረው ፕሮግራም ነው ያሉት።
እሺ፣ እንዴት ናችሁ?
እንዴት ነው መምህር?
ሰላም ነው።
እግዚአብሔር ይመስገን አለን አለን፣ እግዚአብሔር ይመስገን ደህና ነን።
ዛሬ ወንዶች በጣም ጥሩ ነው እየተሳተፋችሁ ነው ዛሬ፣ ደስ ይላል በጣም።
እንዲያውም አይ በቃ ተስፋ ቆርጬ ቁጭ ሳለ አሁን ባለቤት ናት እንደው ሞክር ምናምን ስትለኝ ስሞክረው እንደገና ለምን ሁልጊዜ ልደውል ስል ሌላ ሰው ይገባል። እንደ አጋጣሚ ነው።
ያው እንግዲህ የፈቃደ እግዚአብሔር ጉዳይ ነው እንበለው።
ቀድሞ መጣ። አዎ እውነት ነው፣ እውነት ነው።
ሁሉም ቢገባ ደስ ይለዋል። እሺ፣ ሰዓታችን እንጠቀምበት። ምን ነበረ የምታዘዘው?
አንድ አጠር ያለች ጥያቄ ናትኝ። አጋጣሚ ነው አባታችን የሰላም መንፈስ አሰርተውብን አገኘ ነው እንዳጋጣሚ ሆኖ ማለት ነው። እዚህ መካከል ላይ ከዛር በቃ ከብዙ ነገር ተላቅቄያለሁኝ፣ ብዙ ፈተና አልፌያለሁኝ። የዛሬ ዓመት ነው አንድ ዓመት ተኩል አውቅ ነበረ። ያን ጊዜ ከጋብቻ በፊት ነው የነበርና አሁን ደግሞ ተጋብተን አንድ ይመስገን እግዚአብሔር ልጅ ስጦታና ላይ ቁርባን ተገባና ብዙ ያገኘ ነው ብዙ እንግዲህ ከነዚህ አባት በየሳምንቱ እየሄድን ያው እንግዲህ ከቤተ እግዚአብሔር የተባለ እየበላን እንግዲህ እኛ በረከት ያገኘን እየመሰልን ነው፣ ግን የምንበላው ያው ማጠናከሪያ ነው። እንግዲህ ከነዚህ ንስሐ አባት እንዴት ሆነን መላቀቅ እንችላለን? ሲቀጥል ደግሞ ሌላ ንስሐ አባት መያዙ ያለንበት ቦታ ኢትዮጵያ ውስጥ አይደለም፣ ውጭ ሀገር ነው። ቦታውን መግለጽ አልፈልግም፣ ብዙ ተከታታይ ስላለ እዚህ ሀገር አንድ ትንሽ ደብር ስለሆነም አስቸጋሪ ነው።
ኔትወርክ ደመና ጭጋግ እየዘጋ ነው። እንግዲህ ይቅርታ ኔትወርኩ ትንሽ ተቆራርጦባቸዋል መሰለኝ ነው ይታያቸዋል። ትንሽ ኔትወርክ ችግር አለ። እስቲ እዩት፣ check አድርጉት። በጣም እየዘጋጋ ነው ኔትወርክ። ጥሩ ነው። እዚህ ጋር እየጻፉ ነው ሰዎች፣ ይቆራረጣል፣ ኔትወርክ ችግር አለ።
አንተ ሰምተኸኛል?
አዎ ሰምቻለሁ፣ አንተ ሰምቻለሁ፣ ግን መልሱን ለመመለስ ሰው እንዲሳተፍ ስለፈለኩ ነው። ይሰማል ይሰማል፣ አልተቆራረጠም ብላችሁ ጻፉልኝ። የብዙዎች ሰዎች መሆኑን check ለማድረግ ነው። እሺ ድምፅ እሺ የሚል ነገር አለው። ኧረ ድምፅ እሺ የሚል ነገር አለው። እሺ በቃ ችግር የለውም። እንግዲህ ኔትወርኩን ማድረግ አንችልም ወንድሜ። ንስሐ አባት መቀየር እፈልጋለሁ የድብትርና ምናምን ትንሽ አንዳንድ ሀሳብ አለባቸው ነው የምትለኝ? ሀሳብህ ጠቅለል ሲል።
አዎ በቃ በአጠቃላይ አዎ ይሄ ነው።
አዎ ንስሐ አባት የሚቀየርባቸው መንገዶች አሉ። ለምሳሌ ከታመሙ፣ ንስሐ አባታችን ሲታመሙ ቤት መጥተው ጸበል የማይረጩ ከሆነ፣ የምትናገሯቸውን የማይሰሙ ከሆነ፣ ማለት የማይሰሙ ስል ጆሯቸውን ጋር ወይም ደግሞ ህመሙ ካልጋ የማያስነሳቸው ከሆነ በቃ አሰናብቱኝ ተብሎ ሌላ ንስሐ አባት ይያዛል። ሌላው ደግሞ ሩቅ ሀገር፣ ክፍለ ሀገር ስትሄዱ፣ ውጭ ሀገር ስትሄዱ የግዴታ አሁን አሁን ትንሽ ስልክ አለ ስለሚባል ችግር የለውም። ግን በበፊቱ ትሰናበታቸውና ከሳቸው ውጭ ሀገር ቋሚ መደበኛ ነዋሪ ከሆንክ እዛ ደግሞ ሌላ አባት ትይዛለህ። ሌላው ሃይማኖታቸው ችግር ያለባቸው በተለይ እንደ ቅባት፣ እንደ ጸጋ ምናምን፣ እንደ ደብተራ የመሳሰሉ መናፍስት ጠሪ፣ ከገንዘብ ጋር በተገናኘ ወይም ከዝሙት ጋር በተገናኘ ችግር ያለባቸው፣ ሃይማኖታቸውን በስርዓቱ የማይመሩ፣ የሆነ በህዝብ ዘንድ ጥሩ ስም የሌላቸው ከሆኑ በቃ ለአንተም ለስሜትም ጥሩ ስለማይሆን አሰናብቱኝ ማለት መብትህ ነው። እሳቸውም አላሰናብትም የሚበሉ እሺ የሚበሉ ምን የሚበሉ ብቻ መለየት መፈለግም ትክክለኛ ነው። ለቤተክርስቲያን ሄደህ ነግረህ ሌላ ንስሐ አባት ቀይሩልኝ፣ አስቸግረውኛል፣ እንዲያርጉ እንዲያርጉ ብለህ መናገር ትችላለህ። በአሁን ባለንበት ሁኔታ ማለት ነው። አንተ እንደዚህ የማድረግ መብት አለህ። ግን አንተ እንደነቃህባቸው ሳያውቁ ትክክለኛ አባት ለመምሰል ጥረት እያደረጉ አንተ ግን ስትጸልይ ስትሰግድ ከእሳቸው የመጣ መንፈስ መኖሩን አውቀህ ደብተራ ማነው ንስሐ አባት መሳይ አስመሳይ ደብተራ ሆነው ካገኘሃቸው ግን አንተ ነህ መራቅ ያለብህ፣ አንተ ነህ የምትርቀው። በቀጥታ ከሰውየው ነው የመጣሁት ከእሱ ነው የመጣሁት የገሌ የሚባል ደብተራ መንፈስ ነኝ ብሎ ከተናገረ አሰናብቱኝ ማለት ራሱ አይጠበቅብህም። ለምን
በቃ ያለነው ሁኔታ አሁን ልክ ያልከው አለ፣ አሁን ያልከው ነገር ነው። በቃ ሌላ ነገር የለም።
አላሰናብትህም ነው ምን አደረኩ ነው የሚሉ። መቼም መንፈስ ልከውብኛል ከእርሱ የመጣ ነገር አለ ምናምን ብለህ ልትናገር አትችልም። ከባድ አላረኩም ነው አድርጌያለሁ አይሉም። ሰይጣን እንደሆነ የሚያቆም አሉ። ሰይጣን እንደሆነ ሳያውቁ እንደ ጥበብ ተጠቅመው የሚያደርጉ የንስሐ ልጆቻቸውን አስራት ገንዘብ ለመውሰድ የተለያዩ ሳንቲም ለመቀበል በብዙ ነገር ውስጥ ገብተው የንስሐ ልጆቻቸውን የሚያስጨንቁ ስላሉ አድርጌያለሁ ወይም ደግሞ ልክ ናቸው አይሉም። ስለዚህ አሰናብቱኝ ማለት ሞኝነት ነው የሚሆነው። በቀጥታ ምን ታደርጋለህ? ትለይና ሌላ አባት ጋር ትሄድና ሀቁን ለምን ተለየህ ከአባት ሲሉ ሀቁ ያው መቼም ለንስሐ አባት አይዋሽም አይደለ? አይ ዝም ብዬ ነው እንደዚህ የለኝም ነበር ነው ሳይሆን የሚባለው ሀቁን መናገር። ለምን እኚሁም ደግሞ ራሳቸውም ችግር ያለባቸው ከሆኑ ፊታቸው ላይ ታየዋለህ ችግሩን። እንደዛ ነው የሚደረገው ነው የኔ አባባል በአጭሩ ነው። ግን ታዲያ ሌሎች ብዙ የምናወራቸው ነገሮች ቢኖሩ
መምህር እውነት ለመናገር እግዚአብሔር ያክብርልኝ። ትክክለኛው መልስ ከአንተ ብቻ እንደማገኘው እርግጠኛ ነበር፣ በዚህ በኩል ማለት ነው። ለምን ከዚህ በፊት አንድ አባት ጠይቀን እነሱም ድብስብስ አድርገው በቃ ሽንፍን ያደረጉት ወዲያውኑ እና እንደ ቀጥታቸው ቀጥታ እኛና አፋጠጡን እንዴት ሆናችሁ አወቃችሁ እንዴት ገብቷል የምልህ በቃ አይደል እንደዚህ ድፍንፍን ነገር ነው ያደረጉትኝ እና እንደዛም ሆኖም ከአንተ ግና ያው ግልጽነቱን ስለምትናገር ምንም ወዲና ወዲያ ሳታምታታ ሁሉም ቀጥታ ስለምትናገር ትክክለኛውን መልስ ከአንተ እንደማገኘው እርግጠኛ ነበርኩኝ። ከዚህ በፊትም አንድ ከአንተ ቁጥሩን አላስታውሰውም፣ ግን በቃ ሳትናኤል የሚባል አባት ያደርያነት ያጣመረችን ነው ለመናገር የሚያስቡትኝ እነሱ ያጣመሩን አስመስለው በቃ ለማለያየት ወይም እንትን የሚልኩ
የሚገርም ነው።
ገብቶሃል የምልህ እና በጣም ደግሞ ደብሩ ደብር አይምሰልህ። በቃ ከሁሉ አቅጣጫ ትልቅ ደብር ነው። እኔ አባት ከዚህ በቃ እዚህ ከምልህ ደብር ማለት ነው ማንኛውም አባት ያለው ሙሉ ሁላው አንዳንዱ ቢመረመር ንጹህ አታገኝም፣ ንጹህ አታገኝም። አንዱ ሸምደድ ሸምደድ ጎተት ጎተት እያደረገ ነው እግሩ የሚሄድ፣ አንዱ በታቱ የሞላ ነው፣ አንዱ እንትን ነው። በቃ እኔ እንጃ እንዴት እንደምልህ በጣም ያስፈራልኝ። ማለት ሰው የሆነ የበለጠ ችግር አብሶ ነው የሚመጣው እና አሁን በዚህ ሁሉ በነበርንበት ይህን አንድ ዓመት በሙሉ ቆራቢ ስለነበርና ለገንዘባችንም ሳንሳሳ በየሁለት ሳምንቱ የሚሆናት የራሱ ማለት ነው ማለት በቃ የስልብናውን በፍጥነት ስለምሰራ ይሄ ብቻ የሚሰራላቸው ብዙ ነገር ከሽፎባቸዋል። የእድል ራሱ እኔ ዛሬ 2 ዓመት ይሆናለኝ እንደዚሁ ጳጉሜ ነው የዛሬ 2 ዓመት ጳጉሜ ነው ይሆናል በ2022 ማለት ነው በፈረንጆች አቆጣጠር መጥቼ ከዛ ወይናም በማርያም የእድል የተያዘልኝ ይህንን እድል ከዚህ በፊት በ2015 በፈረንጆች አቆጣጠር ድጋሚ ከአንድ ሰው ለ10 ሆኖ የሚጠቀሙበት የነበረ ማለት ነው። በጠንቋይ አሰሩ ለ10 ሰው ተከፋፍሎ ማለት ነው። ወይናም በማርያም ሸኘልኝ እንግዲህ የሚያውቁ ከዛ የሰሙ ልጆች ሊኖሩ ሊሆን ይችላል። ከዛም ጊዜ ጀምሮ እኔ ተስዬ ነበረ ጊዜ እንዳይነበብብኝ እና እንደዚህ ባለቤቴም እንደዚህ ትሰጥለች ይሄ ነገር አልነበብላቸው እያለ ብዙ ነገር ይሞክራሉ እነዚህ ሰዎች። አንዳንዴ ቅባ ቅዱስም ስለምንቀበላለን ግን የሚያደርጉት ነገር በጣም የስልብና ስልብና ብቻ ነው ይሰራላቸው። እዚህ በፊት ጓደኛዬ አሰርቶብኝ ነበረ የእሱ ይሆናል ብዬ ነው አስቤ ነበር ነው እንጂ እነዚህ ንስሐ አባት ያደርጉብኛል ብዬ አስቤ አላውቅም ነበር። የሚገርም ነገር ያጠራቀመውን የአስራት ገንዘብ ራሱ ወስደን እንሰጣቸዋለን።
ይሄን ያክል ነው። እና ደግሞ በየሳምንቱ አሁን አንድ ሰው ስህተት ሰርቶ አሁን ለምሳሌ ቆራቢ ለሆነ ሰው መቼም ሁላችን መቁጣለኝ በማይገባ አሁን ባልተባለ ቀን ሮብና ዓርብ በማይደረግበት ቀን ተሳስቶ ከስንት አንዴ ሊያደርግ ይችላል አይደለ? ግን በተደጋጋሚ አንድ ነገር ሊያደርገው አይችልም። ግን እነሱ የሚያደርጉትኝ አሁን ቄደር አጥምቆን ከሆነ በዛውን ሳምንት ወይም እንትን የዝሙት መንፈስ ይልኩብናል። ያን ጊዜ እኛ ተሳስተን ወይም ባልተባለ ቀን በሰንበት ቀን ሆነ በምንም በቃ ይሄ እንዴት ነው በቃ እንዴት ልል አልችልም። እኔ በጣም በጣም ያስፈራል። ማለት አሁን ራሱ ከዚህ ወጣ ብለን ስናስበው ነው ይሄ ሁሉ ነገር መፍረስ የጀመረው ደግሞ ከዚህ ካለንበት ሀገር ወደ እሱ ሀገር ወደ ኢትዮጵያ ሲመጡ ነው። የዛን ጊዜ በቃ ማለት ስለተለያየን እንትኑ በቃ ሁሉ ነገር መርገፍ ጀመረ፣ መገለጥ ጀመረ። ግልጽ አይደለም የነበር በዛን ጊዜ። ግን ያው አንዳንድ እግዚአብሔርም
እያላችሁ ችግር ነበረ ማለት ነው።
አዎ በጣም በቃ ቆራቢ ስለነበር ነው ብቻ ስለምንቆርብ ነው። በየሳምንቱም ሆነ በሁለት ሳምንቱ ቄደር እያደረግን ያንን በቃ ስጋውን ደግሞ ስለምንቀበል ብቻ ነው እንጂ ብዙ ነገር ያልደረሰብን። እንደነሱ እቅድና ሀሳብ ቢሆን ኖሮ በቃ ይጨርሰን ነበር ማለት ነው። በሚልኩት መንፈስ ያክል ቢሆን ኖሮ ማለት ነው። ለምን እነሱም ሀሳባቸው እንግዲህ በቁርባን ተጋብተን የእኛን ትዳር አፋርሶ ሌሎች በእነሱ ስር ለሚኖሩ ሰዎች የዜግነት ብቻ እንዲያገኙ ለማገናኘት ነው የሚፈልጉት። እኔና ባለቤቴ ዜጎች ስለሆነ ማለት ነው። እና ያላደረጉት
ይገርማል። ግን በእናንተ ውስጥ ግን ያደረጉት ነገር በሙሉ ከጥቅም ጋር በተገናኘ ነው እንበልና ንስሐ ልጆቻችሁ ናቸው። እናንተ ንስሐ ልጆች ናችሁ ለእሳቸው። እናንተን በምን አይነት እውቀት ቢያውቋችሁ ወይ ቢያስቧችሁ ነው? አያውቁብኝም አይነቁብኝም ብለው አስበው ነው ወይስ ይሄ ድርቅ ያለ ፍጥጥ
አንደኛ የመጣንበት ወገን ዘራችን በዚህ በክርስትና ሃይማኖት የኔ ባይሆን የኔ ከክርስትና ሃይማኖት ያሉ ናቸው ባይሆን በአባቴ በኩል ማለት ነው። ሌላው በዚህ ሃይማኖት ውስጥ ስለሌለ አይጠረጠርብኝም ወይም አይነቃብኝም ብለው የቀበሩት ነገር ነው ማለት። አንዳንድ ሰው የሆነ አለ የራሱን ብቻ መንገድ ተማምኖ የሚጓዝ ሰው አለ አይደለ? በቃ ይሄ አይነቃም ይሄ እንትን አይልም ብለው ደግሞ ጥቅም አሁን ቤተክርስቲያን ውስጥ ብቻ ስላሉ ይሄ ነገር እኛ እንግዲህ ስጋውን ደግሞ ባንቀበል ማይጋለጥ ሊሆን ይችላል። ለምን ብዙ ነገር ይሄ ነገር ተለምዷል። መንፈሱ በጣም ስልት ዘዴ ይዟል። ገብቶሃል አይደል?
አዎ ገብቶኛል፣ ገብቶኛል።
ተለማምዶታል። በጣም በጣም በቃ ያለ የቤተክርስቲያኑን በቃ መንፈሳዊ የሚለውን ነገር ሁሉ ወይም የማስመሰሉን ነገር በሙሉ ለሙሉ ተዋርሶታል፣ ተለማምዶታል። አሁንም ይሄ ነገር ክፍተቱ በመራራቁ ባይመጣ ኑሮ ቢያንስ የተራራቅነው ለ7 ወር ይሆናል ተራርቀን የነበረው ማለት ነው። እነሱ 3 ወር ነበሩ። ከዚህ ደግሞ ተመልሰው እኛ የዛን ጊዜ ጽንስ ልትወልድ ብላ ባለቤቴ ከተመልሰው ሲመጡ እነዚህ ሰዎች ባለቤቴ አይ እኔ እንግዲህ ከእነዚህ ሰዎች መሄድ አልፈልግም አለች። እንግዲህ መቀበል ፈልገን ነበረ፣ ግን በዛን ወቅትም እየፈለግንም ደግሞ ያለመሄድ ደግሞ ፍላጎት ነበረና ከሄድንም ስለምናገኛቸው ስለምናውቅ በቃ አለመሄድ ፈልገን ነበረ። መጨረሻ ጊዜ ሳንቀበል የዚያውን ጊዜ በዛን ወቅት ሆስፒታል ገባች ምናለች። ከዛም ፈተና ነበረ። ያን ሁሉን አልፈን በሰላም ተገላግላ ከዛ ደግሞ
ዞሮ ዞሮ ግን ተቆጣጠራችሁት ማለት ነው አይደለ?
አዎ በዛን ወቅት በቃ እግዚአብሔር ቅዱስ መንፈስ እየረዳና በቃ ሁሉ ነገር እየረገፈ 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 ሲመጣ አሁን ሙሉ ለሙሉ በቃ አሁን ደግሞ የሚያደርጉት ነገር ምንድነው ታውቃለህ? እኛ እንዳንመጣ ወደ ቤተክርስቲያን ወደዛ እንዳንሄድ ወደ ቤተክርስቲያኑ ለቅዳሴም ራሱ እንዳንደርስ ቅዳሜና እሁድን ይዘው የሰንበተ ክርስቲያን ይዘው ማለት ነው የሚልኩብን ቀጥታ ወደ ሕፃኒቷ እንድታለቅስ ነው የሚልኩብን መንፈሱ ማለት ነው። ራሱ መኪና ውስጥ እንግዲህ ተረጋግታ ከዚህ በፊት እንደል የነበረችው ሕፃን መኪና ውስጥ እንገባ አንድ ቀን በቃ እሪ ነው ያለች። በቃ እሪ ስልህ እሪ ነው በቃ መኪና ውስጥ መዳጨር ማለት ነው። ከዛ ተመለስኩ እኔ ይዣት ተመለስኩ ወደ ቤት። ያው አንተ ያስተማርከው ቅድም ህፃን በድንገት ዞሮ መጮህ ከጀመረ ጠበል መርጫት ነው ስትል ያን ጊዜ ረጨዋትኝ። በተከታታይ አባታቸው
ኔትወርክ ትንሽ ኔትወርክ ኔትወርክ ያለበት ቦታ ሁንልኝ ትንሽ፣ በጣም እንትን አለ።
ዋይፋይ ቤት ኔትወርክ
ቦታ ርቀሃል መሰለኝ ከዋይፋዩ።
እና ጸበል ስረጫት ያን ጊዜ በቃ ሁሉ ነገር መፍረስ እና እንትን ማለት ነበረ። መንፈሱ ሙላ መያዝ ጀመረ። ከዛን ጊዜ ጀምሮ በጣም በቃ ሁሉ ግልጽ መሆን ጀመረ። እኔ ብሎ
ኔትወርክ ያስቸገረን ነው። ምንም አልተሰማም። በጣም ይቆራረጣል። እሺ፣ እንትን የሆነ ቦታ ላይ ትንሽ ቦታ ቀየር አድርግና አውራን እስቲ። ቁም ነገር እያወራህ ትንሽ አቋረጠ። እሺ።
ቦታ መቀየር እንኳን ቀይሬ ነበረ።
ኔትወርክ ነው አሁን ያለበት። እዚህም ራሱ ትንሽ ብዥ ብዥ እያለ ነው። ዞሮ ዞሮ አሁን ንስሐ አባት መቀየር ትችላለህ ወንድሜ። መቀየር የምትችለው ግን አሁን ባልኩህ መንገድ መልሰህ አዳምጠውና ባልኩህ መንገድ ከሆነ ነው። ከዛ ውጪ ጤነኛ ጥሩ አባት፣ መልካም አባት ሰርግም ሆነ ሀዘን ለቅሶም ሆነ በየትኛው መንገድ ብቻ ሳይሆን በንስሐ ልጆቻቸውን ሆን ብለው ፈልገው መጥተው የሚጎበኙ፣ ቢያንስ በዓመት ሁለቴ፣ እንደው በጣም ሰነፍ ከተባሉ እኮ አንድ ንስሐ አባት በዓመት ሁለቴ ልጆቹን መጎብኘት አለበት ቤቱ፣ በትንሹ እኮ ነው የምልህ እንጂ ከዚህ ውጭ በጣም ከባድ ነው። ደውሎም እንዴት ናችሁ እናንተ ምነው ጠፋችሁ ማለትም አንድ ነገር ነው። ስለዚህ አንተ ደግሞ ከዚህ በባሰ ሌሎች የመናፍስት አሰራሮች ናቸው ፈተና የሆኑባችሁና አንዳንዴ እንግዲህ ከእግዚአብሔር ጋር ያስታርቁናል፣ ኃጢአታችን ያስተሰርዩልናል፣ ያቆርቡናል፣ ቀድሰው ያቆርቡናል፣ ያናዝዙናል፣ ቀኖና ይሰጡናል ብለን የምናስባቸው አባቶች የሚያጣሉን ከሆነ ከእግዚአብሔር ጋር ምን ማድረግ ትችላለህ? መራቅ ነው። የምትርቃቸው ግን እንደዚህ ችግር የፈጠሩትን አባቶች እንጂ ንስሐ አባትን ወይም ካህንን አይደለም የምትርቀው። ይሄን ችግር የፈጠረውን ሰው ትርቀዋለህ። ሌላ አባት ደግሞ ሞልተዋል። ቤተክርስቲያን እንግዲህ ወላድ በድባብ ትሄድ እንደሚባለው ቤተክርስቲያን ሞልተዋታል የቁርጥ ቀን ልጆች። ስለዚህ ፈልጎ ጥሩ አባት መያዝ ነው። አንተም ደግሞ ይሄንን ችግር ከችግር አንጻር ካየኸው ለቤተክርስቲያንም ጸልይላት። በጣም አስቸጋሪ ነገር ነው ይሄ ነገር፣ ከባድ ነገር ነው። ይሄን ይመስላል እንግዲህ። አመሰግናለሁ። ሰዓቱን ለመቆጠብና ኔትወርኩም ስላስቸገረ እስቲ እንለያይ።
በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
እሺ ወንድሜ፣ እሺ።